በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሕግ ባለቤት እግዚአብሔር ባለፈው ሳምንት ስለ ሕገ ልቡና፣ ስለ ዘመነ አበው ከአዳም እስከ ሙሴ የነበረው ዘመን በሕገ ልቡና የነበሩ ሰዎች ምን ምን እንደሰሩበት፣ ኃጢአት እንደሰሩበት፣ አዳምና ሔዋን ዕፀ በለስን በልተው ከሕጉ እንደወጡ እንደተቀጡ፣ ሰባ ትካት እንደተቀጡ፣ ሰባ ሰዶም እንደተቀጡ ተመልክተናል። ዛሬ ደግሞ የምንመለከተው ከሙሴ ዘመን ከዘመነ መሳፍንት ጀምሮ እግዚአብሔር የሰራውን መጽሐፋዊ ሕግ ይሆናል። ከሙሴ ጀምሮ እስከ ሳኦል ወይም እስከ ዳዊት ያለው ዘመኑ ዘመነ መሳፍንት ይባላል። ሕጉ ሕገ ኦሪት ይባላል። የዘመነ መሳፍንት መጀመሪያ ሙሴ ሲሆን ታላቅ ወንድሙ አሮን ደግሞ ሊቀ ካህናት ነው። ሕገ ኦሪት መስፍንና በሊቀ ካህናት የተሰራች የምትመራ ሕግ ናት። ሁለቱን ታላላቅ አባቶች ታናሹን ሙሴን መስፍን፣ ታላቁን አሮንን ካህን ወይም ሊቀ ካህናት አድርጎ የሾመ እግዚአብሔር ነው። እግዚአብሔር ለአዳም የሰጠው ተስፋ በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ፣ በ5 ቀን ተኩል ወይም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው ተስፋ በእግዚአብሔር ፈቃድ ቀስ ቀስ እያለ እስከ ሙሴ ድረስ ሲደርስ ሙሴ የዚህ የክርስቶስ ልደት የድንግል ማርያም ወላዲተ አምላክነት ንጽሕና፣ ድንግልና፣ ቅድስና የተገለጠበት ዘመን ነው። ዘመነ ሙሴ ሁለት ነገርን ያመለክታል። አንደኛው እስራኤል በፈርዖን ቅኝ ግዛት በግብፅ ሀገር ብዙ መከራ የተቀበሉበት፣ እነ ራሔል ያለቀሱበት፣ ራሔል ሁለቱን ልጆቿን ከጭቃ ጋራ የረገጠችበት፣ እንባዋን ወደ እግዚአብሔር የረጨችበት፣ ወንድ ወንድ ሲወለድ ዕብራውያን ከባህር የሚጣሉበት ዘመን፣ የጭካኔ ዘመን፣ ክፉ መንፈስ የሰፈነበት ዘመን፣ ለሰው የማይታዘንበት ዘመን፣ ሰው ለሰው ፍጹም ጭካኔ ያሳየበት ዘመን ቢኖር ዘመነ ፈርዖን እና ጨካኙ ፈርዖን የጭካኔው ድርጊት የሚፈጸምባቸው ዕብራውያን የነበሩበት ዘመን ነው። ከአሁኑ ዘመን ያልተናነሰ ሰው ጭካኔ መንፈስ የተሞላበት፣ ለሰው የማያዝንበት፣ ሰውን ገድሎ አስከሬኑን በቢላዋ የሚቆራርጥበት የዛሬው ዘመን፣ ያውም በአንዲት ኢትዮጵያ እየኖረ የሰውን አስከሬን አስሮ የሚጎትትበት፣ የሚበትንበት፣ እሳት የሚያቃጥልበት፣ ለመቃብር የማያበቃበት የጨካኙ የፈርዖን ዘመን ካለንበት ዘመን ጋር ተነጻጻሪ ሆኖ እናየዋለን። የጭካኔው ዘመን ነበርና እግዚአብሔር ይህን የጭካኔ መንፈስ ከሀገራችን ያርቅልን፣ ያውጣልን። አንደኛው ይህ ሲሆን፣ ሁለተኛው ደግሞ ሙሴ ከሞት ከባህር የዳነበትና ሙሴ ከእግዚአብሔር ጋር የተገናኘበት በደብረ ኮሬብ በጎቹን ሲጠብቅ ከደብረ ሲና ተራራ መካከል ነበልባልና ሐመልማል ተዋሂዶ ምስጢረ ተዋሂዶን ምስጢረ ስጋዌን የድንግል ማርያምን ምስጢረ ድንግልናዋን ምስጢረ ቅድስናዋን ምስጢረ ንጽህናዋን ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ቤዛዊተ ኩሉ ዓለም የሥጋንና የቃልን ተዋሂዶ ፍጹም ምስጢር ያየበት ዘመን ነው። ዛሬ ያለንበት ዘመናችን ዘመነ ስጋዌ ሆኖ የክርስቶስን ተዋሂዶ ይዘን በኦርቶዶክሳውያን ተብለን የምንጠራበት ዘመን መነሻው ዘመነ ሙሴ ነው። ዘመነ ሙሴ ነው። በኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ እንደተጻፈው ሙሴ ከፈርዖን ኮብልሎ ወደ ምድያም ሂዶ ካማቱ ከዮቶር ሀገር ሲኖር ከዕለታት በአንድ ቀን በጎቹን ሲጠብቅ በደብረ ሲና ነበልባልና ሐመልማል ተዋሂዶ ሐመልማሉ ነበልባሉን ሲያጠፋው፣ ነበልባሉ ሐመልማሉን ሲያቃጥለው፣ እሳትና ቅጠል ማለት ነው። አንድ ላይ ሆነው እሳቱ ቅጠሉን አያበላው፣ ቅጠሉ እሳቱን አያጠፋው። እንዲሁ ግሩም የሆነ ምስጢር ለሙሴ እግዚአብሔር አሳየው። ሙሴ በደብረ ኮሬብ በጎቹን ሲጠብቅ ነበልባልና ሐመልማል ተዋሕዶ ሲያይ ወቀርበ ይጠይቆ ሊረዳው ወደደ። ሲቀርብ ከዚያ ከነበልባሉና ከሐመልማሉ ወወፃ ቃል ዘይብል እንዲህ የሚል ቃል መጣ ወጣ ተነገረ። ሙሴ ሙሴ ፈታህ ቶታነ አስሃኒከ እምገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የቆምክባት ምድር ክብርት ናትና ጫማህን ከእግርህ አውልቀው የጫማህን ማዘቢያ ፍተው የሚል ቃል ሰማ። ይሄ ቃል ግሩም ቃል ነበር። ኢታምልክን ይመለከታል። ከኔ በቀር ሌላ አምላክ አታምልክ የሚለውን ሙሴ በግብፅ ሀገር ሳለ ፋል የሚባል ጥንቆላ ተምሮ ነበር። አምላክን ሌላ አምላክ ወደ ሌላ አምላክ የሚወስድ ወደ ግብፃውያን እና ያንን ተው ሲለው ነው። ኢታምልክን ገና በደብረ ሲና ሊሰራለት ስለሆነ አሁንም ተው፣ ይሄ ጫማ ትብትብ አድርጎ እንደሚይዝ ጫማ እግረ ስጋን ነው። ጣዖት ማምለክ ደግሞ እግረ ልቡናን ነው የሚይዝ። የልቡናን እግር ትብትብ አድርጎ ከእግዚአብሔር ለይቶ ፍቅረ ጣዖትን የሚያሳድር ስለሆነ በጫማ ማዘቢያ ይመስለዋል። ፍቅረ ጣዖት ይለዋል። ያንን ተው ሲለው ነው። ልማደ ዮቶርን ተው ሲለው ነው ይላል። ይሄ ልማዳዊ አንዳንድ ነገር አለ። የስብ ማጤስ፣ ደም ማፍሰስ፣ ለዛፍ ቅቤ መቅባት፣ ቆሌ ጨሌ፣ ዳንግሌ በግ፣ ጠጠርማ፣ ገብስማ፣ ቀይ ዶሮ እያሉ በዚህ በቅዱስ ዮሐንሱ ዛሬም አንዳንድ ልማዳዊ ስርዓት ባላወቁ ሰዎች ይፈጸማል። ያንን ነበር ጫማህን ትብትቡን ጫማ አውልቅ ያለው ይህንን ነው። አሁንም ዛሬ ማንኛውም ሰው በቤተሰብ የወረደ እያለ ስንድድ፣ እርባን፣ አልቦ እያለ በሙዳይ በምን የሚያስቀምጠዋል። የልብስ ልማዳዊ ስርዓት አለና እንዲያው ዛሬም የተተበተበ ካለ ፍታው ይላል አምላከ ሙሴ። ፍታው፣ ፍቺው፣ ይህን ዝባ ዝንኬ ከእግዚአብሔር አምላክነት የሚለይ የእግዚአብሔርን አምላክነት የሚቃወም ፈጣሪ እግዚአብሔር አንድ ብቻ ሲሆን ዲያብሎስ አዳምና ሔዋንን በገነት እንዳሳተ ዛሬ የሚያሳስታቸው ብዙ ሰዎች አሉ። ከዚህ አምልኮ ባዕድ መለየት ይገባልና ሙሴ ጫማውን አወለቀ፣ ፈታ። አውልቅ ሲለው አወለቀ፣ ፍታ ሲለው ፈታ፣ ቅረብ ሲለው ቀረበ። ይሄ ነው የሙሴ ልቡና የተመለሰ፣ ወዲያው የተመለሰ ልብ፣ የተሰበረ ልብ ማለት ይሄ ነው። ዛሬም ይህን የሙሴን ልብ ለሁላችን ያድለን።
ጫማችሁን ይህ እንደ ጫማ ተብትቦ የያዛችሁን ጥላቻ፣ ዘረኝነት፣ ጎጠኝነት፣ በቋንቋ በጎሳ የተተበተበ አእምሮ ምሁሩንም ኢምሁሩንም ተብትቦ የያዘ የተማረውም ያልተማረውም በዚህ በዘረኝነት በጎጠኝነት ታስሯል። በመታሰሩ ዳግማዊ ሙሴ ቢባል አያሳፍርም። ከፈታ ግን ደግሞ ዳግማዊ ሙሴነትን ይይዛል። ሙሴ ፍታ ሲባል ፈታ፣ ጫማውን አውልቅ ሲባል አወለቀ፣ ንጹሕ ሙሴ ሆነ። እኛም ዛሬ ንጹሕ ሙሴዎች ልንሆን ያስፈልጋል። ይህ ሀገራችን ኢትዮጵያን የሚቃወም አንድነቷን የሚሸረሽር ጫማ እንደ ሙሴ ከእግረ ልቡናችን ውልቅ አድርገን ስንጥል ሙሴ ያየውን የተዋሕዶ ምስጢር ለማየት እንበቃለን። ሙሴ ይህንን አውልቆ ከሄደ በኋላ ያን ምስጢርም ገለጠለትና ምስጢረ ተዋሕዶን አስተማረው ይላል። ምሳሌ አለው፣ የማይታለፍ ምሳሌ። ኦሪት ዘጸአት ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ሙሴ በዓይኑ በደብረ ሲና ያየው ወይም ያያት ሲተረጎም ሊቁ ሲተረጉም ቅዱስ ኤፍሬም ምን አለው? አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወዕፀ ታኢዌ። ቅዱስ ያሬድም በአንቀጸ ብርሃን ወዕፀ ታኢዌ ዕፀ እንተ ርእየ ሙሴ በደብረ ሲና ትመስል ማርያም ድንግል ወእሳተ መለኮቱ ኢያውዐየ ሥጋኪ። ሙሴ በደብረ ሲና ያያት ዕፅ አንቲ ውእቱ ድንግል ማርያም አንቺ ነሽ። ሙሴ ያያት አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ በደብረ ሲና። ሙሴ በደብረ ሲና ያየውን አምደ እሳት የተሸከምሽ ያቺ የሲና ሐመልማል አንቺ ነሽ። እሳቱ ግን ልጅሽ መድኃኔዓለም ክርስቶስ ነው እያሉ በመንፈስ ቅዱስ ልቡናቸው የበራ አእምሯቸው የተፈታ ድንግል ማርያምን ቁጭ አድርገው ደብረ ሲና ላይ ሙሴ ያያት ዕፅ ድንግል ማርያም ናት። አማን በአማን። እሳቱ አካላዊ ቃል ነው። እሳቱና ልምላሜው አንድ ላይ መሆኑ ደግሞ ድንግል ማርያም 9 ወር ከ5 ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን በማኅፀኗ ተጸንሶ ነበልባሉ ልምላሜውን ሲያቃጥለው ማየቱ ድንግል ማርያም ምንም አልተለወጠችም። እሳተ መለኮትን ስትሸከም እፎ ጾርኪዮ ለዘኢይትከሀል ተጸውሮ እፎ አግመርኪዮ ለዘኢይትከሀል ተገምሮ ይላል ቅዱስ ያሬድ። ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ። ሰማይና ምድር የማይወስነውን የማይችለውን አምላክ ጠባቢቱ የድንግል ማኅፀን እንደምን ቻለችው? ነበልባለ እሳት ኢያውዐየኪ ነበልባሉ አላቃጠለሽም ተብሎ እንደተጻፈ ድንግል ማርያምን ባሕርየ መለኮቱ አልለወጣትም። ቅጠሉም ልምላሜው እንዳላጠፋው እሱ ሰው ሲሆን ስጋን ሲዋሃድ አምላክነቱ አልተለወጠም፣ አልተለወጠም። ይሄ ውላጤ፣ ቦአዴ፣ ሙያጤ የሚሉ መናፍቃንን እነ አቡሊናርዮስን ህድረት ውላጤ የሚሉ እነ ሊዮን እነ ንስጥሮስን የሚመታቸው ይህ ቃል ነው። የነ ቅዱስ ቄርሎስ፣ የነ ቅዱስ ኤፍሬም፣ የነ ዮሐንስ አፈወርቅ ሙሴ በደብረ ሲና ያየውን የነበልባሉንና የሐመልማሉን ምስጢር ሲተረጉሙ ምስጢሩን በሚገባ አስቀምጠውታል። ዛሬም መናፍቃን በዚህ ይረታሉ። ዮሐንስም ወንጌሉን ሲጽፍ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋን ተዋሃደ ባሕርያችን ባሕርይ ያደረገ ብሎ በወንጌሉ እንደተናገረው የሙሴ ጥሪ መጀመሪያ ከይታምልክ እስከ አፍቅር ቢጸከ ያሉትን አስርቱን ቃላት ኦሪት ከመቀበሉ በፊት እግዚአብሔር ይህን ምስጢር አሳይቶ ነው የጠራው። የምስጢር አምላክ ምስጢሩን ይግለጽልን። ሁለተኛው ምሳሌ ሐመልማሉ ቅጠሉ የትስብእት ነው። ነበልባሉ የመለኮት ምሳሌ ነው። ቅዱስ ቄርሎስ ነበልባሉን በመለኮት ሐመልማሉን በስጋ በትስብእት አነጻጽሮ ምስጢረ ሥጋዌን ሲያነብ ሲተረጉም ምስጢሩን አስፍቶ አጉልቶ ይተርካል። ቅዱስ ኤፍሬም ሐመልማሉ የእመቤታችን የቅድስት ድንግል ማርያም፣ ነበልባሉ የአካላዊ ቃል እንደሆነ አምልቶ አስፍቶ አጉልቶ አመስጥሮ ተመራምሮ በአንክሮ በተዘክሮ ሲተረጉመው አማን በአማን ድንግል ማርያም ሙሴ ያያት የደብረ ሲናይቱ የሲና ሐመልማል ናት። አማን በአማን ሙሴ በደብረ ሲና ያየው ነበልባል አማኑኤል ነው እና የተዋሕዶ ሃይማኖት ከአስርቱ ቃላት በፊት በደብረ ሲና ተጀመረ። ኦርቶዶክሳውያን ተዋሕዶ ሃይማኖትን የምታምኑ ሁሉ እንኳን ደስ ያላችሁ። ምክንያቱም ዘመነ ሙሴ ይህን ያስተምራል። ጌታም ዳግማዊ ሙሴ ስለሚባል ሙሴ እስራኤልን ከግብፅ ባርነት እንዳወጣ ክርስቶስ ደግሞ አዳምን ከነ ልጆቹ ከሲኦል ባርነት ስላወጣ ክርስቶስ ዳግማዊ ሙሴ ይባላል። ሙሴ በብትሩ ባሕረ ኤርትራ እንደከፈለ ክርስቶስ ደግሞ በተሰቀለበት ዕፀ መስቀል ሲኦልን በርብሮ ዲያብሎስን ድል ነስቶ ነፍሳትን ሲያወጣ በትረ ሙሴ በትረ መስቀል፣ መስቀሉ ስለ ክርስቶስ የሙሴ በትር የመስቀሉ ምሳሌ ናት። ሙሴ የጌታ ምሳሌ ነው። ግብፃውያን ፈርዖን የዲያብሎስ ምሳሌ ነው። ግብፃውያን ከፈርዖን ጋር የነበሩ የሰራዊት የዲያብሎስ ምሳሌዎች ናቸው። በሲኦል የነበሩ ነፍሳት በሙሴ መሪነት እንደወጡ በክርስቶስ ካሳ ፈጻሚነት በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ተቸንክሮ 6666 ግርፋት ተገርፎ ያወጣቸው ነፍሳት የዕብራውያን የነፍሳት ምሳሌዎች ናቸው ማለት ነው። እና ከዚህ በኋላ ሙሴን እግዚአብሔር አምላክ ግብፃውያንን በታምራት ሊቀጣ ሲወድ ዕብራውያንን ከግብፅ አውጥቶ ወደ ቅድስት ሀገር ኢየሩሳሌም ድረስ ሊያገባ ሲወድ ይህን ምስጢር ከገለጠ በኋላ ሙሉ በሙሉ አስረዳው፣ አስተማረው። ሙሴ ወደ ግብፅ ሀገር ልልክ ነው፣ ፈርዖንን ሂደህ ትነግረዋለህ። እኔ ኋላ ነፍሳትን ከሲኦል ለማውጣት ዛሬ አንተ ወደ ግብፅ ወርደህ ዕብራውያንን ማውጣትህ ምሳሌ ነው። 9 መቅሰፍት፣ 10 አስረኛ ሞተ በኩር፣ 11ኛ ስጥመት በግብፃውያን ላይ ኦሪት ዘጸአት ምዕራፍ 7 እስከ ምዕራፍ 17 ያለው ታሪክ ደመ በግዕንም ጨምሮ የግብፃውያንን መቅሰፍት፣ የዕብራውያንን ድህነት፣ የቅዱስ ሚካኤልን መሪነት፣ የባሕሩን መከፈል ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው ዕብራውያን በጽንፈ ኤርትራ በኤርትራ ደንበር ማርያም እህተ ሙሴ ከበሮውን እየመታች ስታመሰግን በጹህ መላእክት ወቦሙ መዘምራን አለቆቹ ደረሱ። 70 ሊቃናትም ከዚያ ነበሩ። ማእከለ ደናግል ዘባጥያተ ከበሮ፣ ከበሮውን በሚመቱት በሴቶች መካከል ማርያም እህተ ሙሴ ንሴብሖ እያለች ታቀነቅን ነበር ብሎ ዳዊትም እንደተናገረው ይህን ታሪክ በሰፊው እዚያ ስለምናገኘው ሙሴ እስራኤልን ከግብፅ ይዞ ከወጣ በኋላ የ40 ዘመን ጉዞ ይጠብቀዋል ይላል። ከዚህ ከ40ው ዘመኖች መካከል ሕገ ኦሪት ተሰርታለች አላት። እስራኤል ከግብፅ ከወጡ በኋላ የ40 ዘመን ጉዞ ወደ ምድረ ርስት ሲያደርጉ በዚህ በ40ው ዘመን ውስጥ ከተሰሩት ስራዎች እግዚአብሔር በዚህ ዓለም ከሰራቸው ስራዎቹ አንዱ ሕገ ኦሪትን በጽላቱ ላይ ጽፎ ለሙሴ መስጠት ነበረ። ከዕለታት በአንድ ቀን እግዚአብሔር ሙሴን ወደ ደብረ ሲና ጠርቶታል። ባለፈው ጉባኤያችን እንደተገለጸው ከይታምልክ እስከ አፍቅር ቢጸከ ከመ ነፍስከ ጀምሮ ያሉት ሕገጋት ተጽፈው ለዓለም እንዲዳረሱ እግዚአብሔር ሙሴን ወደ ደብረ ሲና ጠራው ይላል። ሲጠራውም ስርዓት ጭምር ነው ያስተማረው። ምን አለው? በዚያ በደብረ ኮሬብ ጫማህን ፍታ ሲለው ለጊዜው ፍርሃቱን፣ ጭንቀቱን፣ ሌላውንም ነው። የመጨረሻው ግን ደብረ ሲና የቤተ ክርስቲያን ምሳሌ ናትና ከቤተ ክርስቲያን በጫማ መግባት አይገባም፣ የቆምኩባት ምድር የተቀደሰች ናት ያለው ቤተ ክርስቲያን ናት። ሁለተኛይቱ ጉባኤ ቤት ናት። ወይም በጉባኤ በመድረክ ላይ ማንኛውም ሰባኪ ሲሰብክ ምስጢረ ሥጋዌን፣ ምስጢረ ተዋሕዶን፣ ምስጢረ ሥላሴን በሚያስተምርበት ጊዜ ጫማውን አውልቆ መስበክ ይገባዋል ይላል። ምስጢረ ተዋሕዶ ከሚነገርበት ሁሉ በጫማ መቆም፣ በጫማ መርገጥ፣ በጫማ መግባት አይገባም። ማንኛውም ሰባኪና መምህር መድረክ ላይ ቆሞ የእግዚአብሔርን ቃል በሚመሰክርበት ጊዜ ከነጫማው ቆሞ መስበክ አይፈቀድም። የሙሴ አምላክ የቆምኩበት ምድር የተቀደሰ ነውና ጫማህን አውልቅ ያለው ነበልባሉና ሐመልማሉ የመለኮትና የትስብእት ምሳሌ ስለሆነ፣ የድንግል ማርያምና የአማኑኤል ምሳሌ ስለሆነ፣ የእነሱን ምስጢራት የሚገልጽ ሰባኪ መምህር ሁሉ፣ የሚዘምር ዘማሪ ሁሉ፣ ድንግል ማርያምን የሚያነሳ ሁሉ ጫማውን አውልቆ ሊሆን ይገባል ነው። ይህንን በደብረ ሲና ስርዓት እንደሰራ ኋላ ደግሞ ሙሴ መስፍን ነውና የሚመራቸውን አእላፈ እስራኤልን 60 እልፍ ሀጋር ይላቸዋል። እንዲሁ ዝም ብሎ እንዳይበተኑበት፣ እንዳይቀሩበት፣ ጠባቂ አልባ እንዳይኖሩ፣ ዘመኑ ዘመነ መሳፍንት ነውና፣ የመሳፍንት ዘመን ነውና ተካላቸው አለ እግዚአብሔር። እንዲሁ እግዚአብሔር እኮ ሕዝቡን ምን ያህል እንደሚወደው። አዎ፣ መጽሐፍ ቅዱስን ስንመለከተው በእውነቱ የእግዚአብሔር ቸርነት አሮንና ሆርን ከተማ ጠባቂ አድርገህ አንተና ሲለው እንዲሁ ዝም ብሎ እንዳይበትናቸው ነው። ይሄ መተካካት ያለ ነው። በኃይል አይደለም፣ በጉልበትም አይደለም። እግዚአብሔር የሚተካቸውን ሰዎች ራሱ ነው የሚያስቀምጥ። ሙሴን እንኳን ለ40 ቀን ደብረ ሲና ላይ 10ሩ ቃላትን ጽፎ ሲሰጠው ድረስ ለ40 ቀን ሰው ተክቶ ነው። አሮንና ሆርን ጠባቂ አድርግ እንዳለ አሁንም እግዚአብሔር የአሮንና የሆር አምላክ እሱ ለዓለም የሚሆነውን እሱ ይተካ፣ እሱ ይምረጥ። ከዚህ በኋላ ሙሴ እንደታዘዘው አሮንና ሆርን ከተማ ጠባቂ፣ አስተዳዳሪ፣ መሪ፣ ሰሪ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ወጣ ይላል። ኢያሱ ከገረ ደብር ሲቀር ሙሴ ወደ ርዕሰ ደብር ወጣ። ከተራራው ራስ ወጣ ሙሴ። ከበግ ጠባቂነት ወደ ደብረ ሲና ተራራ ከበግ ጠባቂነት ወደ መስፍንነት ነው የተመረጠ። ይሄ ነው እግዚአብሔር የሚያነሳ ከትንሹ ነው። እግዚአብሔር አይንቅም። ሰው እየመሰለው አንዱ አንዱን የመንግስት የተበላላጭ ተቀናቃኝ ይሆነኛል እያለ ዝም ብሎ ይገድለዋል። የብዙ ሰዎች አንገት ተቀልቶ ተቀልቶ የወደቀ ይቀናቀኑናል ማለት ነው። አይደለም። እነግሳለሁ ያለም በራሱ ፈቃድ አይነግስም። ይነግስብኛል ተብሎ የሚጠረጠረውም በራሱ ፈቃድ አይነግስም። ስለዚህ ነጋሽም አይጠራጠር፣ አንጋሽም አይጠራጠር። ስልጣኑንና ፍርዱን ለእግዚአብሔር ይስጥ። መሪው ሰሪው እግዚአብሔር ብቻ ስለሆነ። ሙሴ ተጠርቶ ወደ ደብረ ሲና ወጥቶ ተራራው ራስ ላይ እግዚአብሔር አስቀመጠውና 40 ቀን ይሄ እኮ ነው። ይሄ ነው እግዚአብሔር የሚመርጣቸው ሰዎች መጀመሪያ ከእግዚአብሔር ጋር ነው የሚገናኙ። መጀመሪያ የ40 ቀን ቆይታ፣ ምክንያቱም የ40 ቀን ንጽህና፣ የ40 ቀን ከእግዚአብሔር ጋር በጸሎትና በጾም መገናኘት። ይሄ 40 የምንጾመው ይሄ ጾመ ነቢያት የ40 ቀን ጾም አለው። 40ው ቀን የነቢያት፣ 3ቱ ቀን የአብርሃም ሶርያዊ የአርድእተ ፊልጶስ፣ አንዱ ገሃድ ነው። ጾሙ 44 ነው። ከ44 አይጨምርም አይቀንስም። እንዲሁም በዚህ በዘመነ ዮሐንስ ብዙ ሽኩቻ አለ። በ28 ስለሚገደፍ 40 14 15 የሚል እና በ14 ቢጀመር 44 ቀን ይሞላል። የአንድ ቀን መብል የአንድ ቀን መጠጥ የሚጎዳ አይደለም። ግን ሰው በልክ ስለያዘው ብሉ ብሉ እያለ የሚያውጀው ብዙ ነው። አሁን መብል ይታወጃል። ነቢዩ ኢዩኤል ቀድሱ ጾመ ወስብኩ ምህላ፣ ጾምን አውጁ ምህላንም ስበኩ ነው እንጂ ያለ መብልን ስበኩ አላለም። ከመብል ደግሞ የሚገኝ ነገር የለም። እንዲሁም መጽሐፍ እንዲህ ይላል ፍትሐ ነገሥት 300 ወለእመ ኮነ ተጋይዞ በምክንያተ ጾም አድልው ለጾም፣ ፍትሐ ነገሥት አንቀጽ 15። በጾም ምክንያት ክርክር ቢነሳ ለጾም አድሉ ጹሙ እንጂ አትብሉ ብሏል። አባቶቻችን ሐዋርያት እንዲህ ብለው ነው ሰባ ማነው በፍትሐ ነገሥት 300 የወሰኑትና ይህን ያህል ሽኩቻ ምንድን ነው የሚያጣላ? እና ምን ለማለት ነው? ይህ ጾም ሙሴ ያን ጊዜ የጾመው ነው። ይሄ ጾመ ነቢያት ሙሴ የጾመው ጾም ነው እና ሙሴ 40 ቀን ከምግብ ተከልክሎ ከመጠጥ ተከልክሎ ቆየ። እንዲህ ይላል ኦሪት ዘዳግም ምዕራፍ 9 ቁጥር 9፣ ኦሪት ዘዳግም ምዕራፍ 10 ቁጥር 10 ላይ ሙሴ ወበውእቶን መዋዕል 40 መዓልተ ወ40 ሌሊተ ኢበላዕኩ እክለ ወኢሰተይኩ ማየ። 40 ቀንና 40 ሌሊት በእነዚያ ወራቶች እህልም አልበላው ውሃም አልጠጣሁ። ወወሀበኒ እግዚአብሔር ክልኤተ ጽላተ፣ እግዚአብሔርም ሁለት ጽላት ሰጠኝ። እለ ጽሑፋት ውስቴቶን አሰርቱ ቃላት የውጣ የውጣ የሚባሉ 10ሩ ቃላት የተጻፉባቸው ሁለት ጽላት ሰጠኝ። ጽሕፈቶን ጽሕፈተ እግዚአብሔር ወግብረቶን ግብረተ እግዚአብሔር። የጽላቶቹ ስራቸው፣ ቅርጻቸው፣ ቆመታቸው፣ ወርዳቸው ግብረቶን ግብረተ እግዚአብሔር የእግዚአብሔር ስራ ነው፣ ያዘጋጃቸው እግዚአብሔር ነው። ወጽሕፈቶን ጽሕፈተ እግዚአብሔር ጽሕፈቱም የእግዚአብሔር ጽሕፈት ነው። 10ሩን ቃላት የጻፈ እግዚአብሔር ነው ይላል። ጽሕፈታቸው የእግዚአብሔር ጽሕፈት፣ ቅርጻቸው የእግዚአብሔር አቀራረጽ የሆነ ሁለቱን ጽላት እግዚአብሔር ጽፎ በእጄ ሰጠኝ ይላል። እስከዚህ ያለው ሙሴ ወደ ደብረ ሲና ተጠርቶ ከእግዚአብሔር ጋር 40 ቀንና 40 ሌሊት ሲነጋገር ቆይቶ እግዚአብሔር የነገረው 570 ይለዋል። በቃል ይህን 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 አድርጉ፣ ይህን አታድርጉ ያለው አስርቱ ቃላትን በጽላቱ ጽፎ ሰጥቶ ሙሴ ከእግዚአብሔር ጋር ተነጋግሮ የ40 ቀን ቆይታውን እንደፈጸመ ያሳየናል። ይቆየን። በጽላቱ ላይ የተጻፈውን ሕግ ጠብቀን ጽላቱን አክብረን የጽላቱ ባለቤት እግዚአብሔር መሆኑን ለሙሴ የገለጸውን ምስጢር ለሁላችን ይግለጽልን። ይቆየን።
ጌታችን በፍጥነት ታረቀን። ቅያሜ ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን። ቅያሜ ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን። ጸጋ የተለየ ባዶነት የሞላን ፍቅር የተነፈገን ሰላም የጎደለን ሆነን ስለቀረን እግዚአብሔር ታረቀን። ጽድቅህን አድለን ጽድቅን ለተመኘን፣ ጽድቅህን አድለን ጽድቅን ለተመኘን። ቅያሜው ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን።
ቅዱስ